ከእግዚአብሔር የምትፈልገው ምንድን ነው? አሜን ነው ወይ? ዋና ነገር እንፈልግ በል፣ ራሱን ፈልገ በል፣ ሁሉ ይከተላል። ሃሌሉያ። በጌታ በኢየሱስ ስም ከእግዚአብሔር ቃል አነባለሁ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 9 ጀምሮ በኢየሱስ ስም አነበዋለሁ። ከተሻገሩም በኋላ ኤልያስ ኤልሳዕን ከአንተ ከመወሰዴ በፊት ምን ላደርግልህ እንደምትፈልግ ንገረኝ አለው። ኤልሳዕም መንፈስህ በእጥፍ እንዲሁ እንዲያድርብኝ እለምንሃለሁ አለው ብሎ መለሰ። ኤልያስም አስቸጋሪ ነገር ጠይቀሃል፣ ይሁን እንጂ እኔ ካንተ ስወሰድ ብታይ እንዳልከው ይሆንልሃል፣ ያለዚያ ግን አይሆንልህም አለው። ሃሌሉያ አሜን ነው ወይ? ጎናቸው ያለውን ያዙትና ምን ለምነሃል? ምን ፈልገሃል? ምን ቢሆንልህ ይሻልሃል? የምድራዊ ነገር ይሻልሃል? የዘላለም ነገር ይሻልሃል? ምርጫው ያንተ ነው በለው። ሃሌሉያ። በዚህ ምድር ስንኖር ያለ purpose ወይም ደግሞ ያለ ምክንያት እንደዚሁ አልተፈጠረም። እግዚአብሔር ወደዚህ የመጣንበት የራሱ ዓላማ ነው። ስንወለድ ወደዚህ ምድር ተወልደን ተፈጥረን የመጣንበት የራሱ ዓላማ ነው። ከፍ አድርጉ እጃችሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ለፈለገው፣ እግዚአብሔር ከእናንተ ለሚፈልገው ዓላማ መዋል ይሁንላችሁ። ለራሳችሁ ሮጣችሁ አትለፉ። ለተራ ነገር ሮጣችሁ አትለፉ። እግዚአብሔር ላስቀመጠላችሁ ነገር አልፎ ሮጣችሁ እለፉ በኢየሱስ። አሜን በሉ እስኪ። በጌታ በኢየሱስ ስም ይሁንባችሁ። ሃሌሉያ። ከሁሉም የሚበልጠውን ነገር እየተናገርኩኝ ነው። አሜን ነው። ጎን ያለውን ከሁሉ የሚበልጠውን እየተናገር ነው። ሁሉ ነገር ጥለን ነው እንሄዳለን። ሁሉ ነገር ተራ ነው በለው። የሚበልጥ አለ በለው። ለዘላለም ከእሱ ጋር የምትኖርለት ለእሱ ኑር በለው። እሱን ፈልግ በለው። ሃሌሉያ። እዚህ የእግዚአብሔር ቃል ላይ የምናየው ኤልሳ የራሱ የሆነ ነገር፣ የራሱ የሆነ ቤተሰብ የነበረው ሰው ነው። በስተመጨረሻ ግን ኤልያስ ሄዶ መጎናጸፊያውን የጣለበት ሰው ነው። መጎናጸፊያ ጥሎበታል። እስኪ ተጠርቻለሁ በለው። ጎን ያለው ተጠርቻለሁ በለው። ተጠርቼ በለው እስኪ። ተራ ነገር አለምን? ኧረ በለው፣ ተራ ነገር አለምን? Jesus፣ የተጠራ ሰው ተራ ነገር አይደለም። አሜን ነው ወይ? እንዴት እናንተ ከረሜላ ትለምናላችሁ? ማለትም ከረሜላ ነው፣ ሌላው ነገር ይመጣል። ትንቢት ስለተነገረ ብቻ ይመጣል፣ እንዲሁም ይመጣል። አሜን። ከፍ አድርግ እጅህን። አንተ በህይወት ኑር እንጂ ከኢየሱስ ጋር፣ እሱ ደስ የሚያሰኝ ህይወት ኑር እንጂ በጌታ በኢየሱስም ነገር የተለቀቀ ነው። አሜን በል እስኪ። ከእግዚአብሔር ጋር መሆናችሁ ያላችሁበት ሁኔታ አይወስነው። ከፍ አድርጉ እጃችሁ። እግዚአብሔር ከእናንተ ጋር ነው። እኔ ግን ከእግዚአብሔር ዋና ነገር ለምኑ እያልኩ ነው። የምትኖሩለት ዓላማ የሚባክን ጊዜ አይኑራችሁ በጌታ በኢየሱስ። በተራ ነገር ጊዜያችሁ አይባክን በኢየሱስ። አሜን በሉ እስኪ። ጎን ያለው በተራ ነገር ጊዜ አይባክን። በተሰጠ ጊዜ በለ መልካም ስራ ስራበት፣ መልካም ድርጊት አድርግበት፣ እግዚአብሔርን ደስ የሚያሰኝ ነገር አድርግበት። አሜን። ኤልሳ ማን ነው ብትሉ መጎናጸፊያ ከወደቀበት ቀን ጀምሮ በሬዎቹን በሙሉ ትቶ የተከተለ፣ በሬዎቹን በሙሉ አሉ የተባሉ በሬዎች በጥማድ በጥማድ ያሉት መጎናጸፊያ ሲወድቅበት ነው አለና አርዶ የተከተለ። ከፍ አድርጉ። ምን ውስጥ ይሆን ወጣችሁ? ከምን ውስጥ ወጣችሁ ይሆን ከጌታ ጋር እየሄዳችሁ ያላችሁ? ከምን ይሆን አድኖ ያመጣችሁ? ከምን ይሆን፣ ከምን ውስጥ፣ ከየትኛው ክፉ ነገር ይሆን ወይ ደግሞ ከየትኛው አለ ከተባለ ነገር ይሆን መዞ ያወጣችሁ? ራካሶ ላዳባያ በጌታ በኢየሱስም ፍጻሜያችሁ ይመር፣ ፍጻሜያችሁ ይመር። ከሱ የምትቀበሉት original ነገር ይሁን በኢየሱስ። ከምድር ጋር አይገናኝም የበለው ጎን ያለው ከምድር ጋር አይገናኝም። እያወራ ያለው ስለ ምድር አይደለም በለው፣ ስለ ዘላለም ነው በለው። አሜን ነው ወይ?
የተጠራችሁበት የዘላለም አጀንዳ የለም አለ። የምታውቁ ሰዎች የለም አለ። ቆይ እንጀራ በላችሁ፣ ጠጣችሁ፣ በላችሁ፣ ኖራችሁ፣ አብራችሁ ቤት ሰራችሁ፣ አገባችሁ፣ የሆነ ነገር አደረጋችሁ፣ አለፋችሁ ነው እንዴ? ነው እንዴ? እስኪ ጎን ያለው በደንብ ንገረው። እግዚአብሔር የጠራህ ለዓላማው ኑር በለው። ብዙ ሰው ለዓላማው ነው እንጂ ለእግዚአብሔር ዓላማ አይኖርም። ለዓላማው የሚኖር የኔ የኔን የዛሬን የዛሬን እያለ ነው የሚመላለሰው። ኤልያስ የሚነጠቅበት ወይም ደግሞ የሚሄድበት ጊዜ ደረሰ፣ የሚለይበት ከኤልሳ በደረሰ ጊዜ ይሄ ሰው ሲያገለግለው ነበር፣ አብሮ ሲሄድ ነበር። እጁን ያስታጥባል፣ ይረዳዋል፣ ያገለግለዋል። ግን ከሱ የሚጠብቀው ነገር ነበር። ዝም ብሎ አይደለም የሚያገለግለው፣ ዝም ብሎ አይደለም አብሮት የሚመላለሰው። የምትቀበለው ነገር ይኑር በሉት። ጎናቸው ድገሙና ንገሩት፣ ግድ የላችሁም። የምትጠብቀው ነገር ይኑር በሉት። ሃሌሉያ አሜን ነው ወይ? የእግዚአብሔር ሀሳብ በክርስቶስ ኢየሱስ ሁሉን ምድርን ሁሉ መጠቅለል ነው። እኛ በዚህ ምድር ያለነው ለእሱ ሰራተኛ እንድንሆን እጩ ነን። ጎናቸው እጩ ነን፣ እጩ ነው። በመስሪያ ቤት በለው፣ በአገልግሎት ስፍራ፣ በንግድ ቦታ፣ በየትም ቦታ በለው፣ በሐኪም ቤት ብትሆን በለው፣ በየትም ቦታ በለው፣ አንተ መፍትሄ ነህ። የምትናገረው ነገር አለ፣ የምትሰራው ስራ አለ። መድኃኒት ነህ በለው፣ የዓለም ብርሃን ነህ በለው፣ የምድር ጨው ነህ በለው፣ ተራ ሰው አይደለህም በለው፣ ሰዎችን ትታደጋለህ በለው። አሜን በል እስኪ። ዛሬ ይኸው በምትኖሩበት ቦታ ሁሉ በማትታወቁበት መታወቂያ የምትታወቁበት አዲስ መንፈስ በላያችሁ ላይ የሚጠብቀው ነገር ስላለ ነው አብሮት የሚሮጥና የሚወጣው። አንድ ስራ አለኝ አለ በዚህ ምድር፣ ለሱ የሆነ ነገር እጠብቃለሁ እያለ ሲወርድ ይወርዳል፣ ሲወጣ ይወጣል። አሁን የሚለይበት ጊዜ ደርሶ በቃ አሁን ሰዓቷ እየደረሰች እንደሆነ ተረድቷል። መቼ እንደሚሄድ አያውቅም፣ ግን የሚቀበለው ነገር ይፈልጋል። ከፋ እግዚአብሔር ይርዳችሁና ለመንግስቱ የምትሰሩ ሰዎች ሁኑ። እስኪ ለእግዚአብሔር መንግስት በሉ። የምናገረው ነገር የምድራዊ ቅራቅንቦ ፈላጊ ሰው አይደለም። የሚሰራው church ውስጥ በሚደረገው ስራ ብቻ አይደለም፣ በምንኖርበት ቦታ ሁሉ። Maybe እኔ ባለሱቅ ነኝ፣ እንዴት እኔ ባለሱቅ ሆኜ ምንድን ነው የምሰራው ልትል ትችላለህ። በምትኖርበት ሱቅ ሆነ የምትነግድበት ቦታ ሆነ ኢየሱስን ማከፋፈል ትችላለህ። ለሰዎች ምሳሌ በመሆን ሰዎችን ማምጣት ትችላለህ። ለአንድ ሰው መፍትሄና የመዳን ምክንያት ካልሆንክ፣ ለአንድ ሰው ወደ ጌታ ነገር ወደ መቅረብ፣ ለአንድ የወደቀ ሰው ለመነሳት ምክንያት ካልሆንክ፣ ለአንድ ለተጨነቀ ሰው መፈታት ምክንያት ካልሆንክ ምን ያደርግልሃል? ሌላ ነገር ውስጥ ነው ያለው። ዛሬ ግን ትወጣለህ። ራሱ ኤልያስ ኤልሳዕን እኮ የሚፈልገው ነገር ሌላ ነው ብሎ ሊያስብ ይችላል። ለዛ ነው የጠየቀው፣ ምንድን ነው የምትፈልገው ያለው። ወደ ቤቴ እሄዳለሁ ልኮኛል ሲል no እኔ ከዛ አልለይህም አለ። ምን ላደርግ ወደ ኋላ እላለሁ? ጀምሬ አልመለስም፣ ተከትዬ አልመለስም አለ። ጀምሬያለሁ ጨርሳለሁ። የምፈልገው ነገር አለ አለ። አሜን በል። ዛሬ ከጌታ የምትፈልገው ነገር ካለ ይወርዳል። ዛሬ ከሰማይ ይወርድልሃል። ባለ በኢየሱስ ስም ይወርድልሃል። ዋና ነገር ለምን ይወርድልሃል። ከፍ አድርገህ ያወጣን ከሞት እንድናወጣ ነው። ጎን ያለው ንገረው። ከሞት ያወጣ ከሞት እንድታወጣ ነው። ወደ ሞት የሚነዱትን ትታደጋለህ። ዘንዶ በአንተ እጅ ይወጋል። አሜን በል። ይወጋል በልና ጭስ ይህ ማለት እስኪ አልለይም በሉ ጩና ያካፓራማስ ከጌታ ጋር አልለይም የሚል አልለይም ይበል እስኪ። የተጠራ ወይም መጎናጸፍ የወደቀበት ሰው ወደኋላ አይመለስም። ተነካክቷላ። ተነካክተህ ምንም ነገር አያምርብህም። ኢየሱስ ጠርቶ ምንም ነገር አያምርብህም። ኢየሱስ ነክቶ ምንም ነገር አያምርብህም። ግዛንግዝ አያምርብህም። ኃጢአት አያምርብህም። ዓለም አያምርብህም። ክፉ ነገር አያምርብህም። ጥላቻ አያምርብህም። ሐሜት አያምርብህም። አሜን በሉ። እኮ አንተ ጋር ነው ያለው። እከተልሃለሁ። መንፈስ እኮ አንተ ጋር ነው ያለው። እከተልሃለሁ። ትውልድን የሚታደግ እኮ አንተ ጋር ነው ያለው። እከተልሃለሁ። ታምራት የሚያደርግ እኮ አንተ ጋር ነው ያለው። እከተልሃለሁ። ልዩ እኮ ነው አንተ ጋር ያለው። ዓለም እንዳለው እኮ አይደለም። ከበሬ ይበልጥብኛል፣ ከንብረት ይበልጥብኛል፣ ካለኝ ነገር ይበልጥብኛል፣ ከቤት ይበልጥብኛል፣ ከመኪና ይበልጥብኛል፣ ከሚታየው ግዑዛዊ ነገር ይበልጥብኛል።
Ala
ላሎቂ ላይ ለምን አይሆንም? እከተልሃለሁ። አሜን። ኢየሱስን የቀመሰ ሰው በጣም ልዩ ነገር ነው። ኢየሱስ ህይወት እኮ ነው፣ የዘላለም ደስታና ሰላም እኮ ነው። አሜን። ያለ አይናችሁን አንስታችሁ ኢየሱስ ላይ እንድታደርጉ ነው። አሜን ነው ወይ? ጴጥሮስን እንኳን ስታዩት ጌታ ኢየሱስ ክርስቶስ በውሃው በወጀቡ ወጀቡ ላይ ሲመጣ በጣም የሚገርመኝ ኢየሱስ ወጀብ ላይ ይሄዳል ኢየሱስ። አሜን ነው ወይ? አሜን ነው ወይ? የሚሳነው ነገር የለም ኢየሱስ ብሎ ጎን ጴጥሮስ አወቀ። ውጭ ይሄ ምታት ነው ምንድን ነው ምናምን ሲሉ አትፍሩ እኔ ነኝ ያለ ጌታ ኢየሱስ። አሜን። ተውት አለ። መገለጥ አለ። ኢየሱስ እኮ ነው አለ። አሜን ነው ወይ? መገለጥ ያለው ነው ለይቶ የሚያየው ዘንድ ነው። አየና ኢየሱስ ነው ተውት። ከዛ አማሩ ኢየሱስ ያደረገው ለማለት ጎን ያለው ተራ ነገር አይመሪ አትፈልግ። አሁን ኢየሱስ ያደረገውን ፈልግ። አሜን ነው ወይ? ኧረ አሜን ነው ወይ? ተራ ነገር አሁን ኢየሱስ ያላደረገውን ነገር ብታደርግ ይጠቅማል። ኢየሱስ አጋንንት አስወጥቷል። አዎ። ነፃ አውጥቷል። አዎ። ከጨለማ መንግስት አድኗል። አዎ። ቅዱስ ነበር። አዎ። ጻድቅ ነበር። አዎ ነው እንጂ አሁንም አሜን ነው ወይ? ስለዚህ ኢየሱስን መምሰል ይሻልሃል፣ ኢየሱስን ማየት ይሻልሃል ብለው ድገሙ። በዙሪያ ያሉትን አትይ፣ አገልጋዮችን አትይ፣ ሀገር ላይ ያለውን ውዥንብር አትይ፣ በለው በለው እንጂ ይሆንልሃል። ስለዚህ ጴጥሮስ ልምጣ አለ። አዎ ልለፍና ና እሺ ና ና ሲለው ጴጥሮስ ጀመረ ማዕበሉ ላይ ለኢየሱስ ብሎ መሄድ ጀመረ። እየሄደ ሳለ በድንገት ምን ሆነ? እየሄደ እኮ ነው። ምን ሆነ? ለምን መሰለህ? አይኑ ከሱ ላይ ምኑን ማየት ጀመረ?
ወጀቡን።
ጎን ያለው እዚያ ታች ያለ ነገር አትይ። ይህን ቴሌቪዥን ለምትከታተሉ ምድራዊ ነገር አትዩ። በጌታ በኢየሱስ ሰማያዊው ነገር የሚናገረው ይበልጣል። እሱ ህይወት ነው። ኢየሱስን ካያችሁ አትወድቁ። ውሽንብሩን አትስሙ፣ ዜናውን አትስሙ፣ መግለጫውን አትስሙ፣ ወሬውን አትስሙ። ኢየሱስን ስሙ። በጌታ በኢየሱስ ስም። ጎን ያለው ኢየሱስን እያየሩት፣ ኢየሱስን እያየሩት። ሐዋርያ ጳውሎስ እያለ የእምነት ጅማሬ ነው ደግሞ ፍጻሜ ነው። ጌታ ኢየሱስ ክርስቶስን እየተመለከት በፊት ያለውን ሩጫ በትዕግስት ምን በል ሩጥ። ጎን ያለው ኢየሱስን ተመልክተህ ሩጥ የተባልኩት በለው። የእምነት ፍጻሜና ጅማሬ ኢየሱስ ነው። እሱን ተመልክተህ ሩጥ ሲል ምን ማለቱ ነው? እምነትን የሚያስጥሉ ነገሮች ከስር አሉ፣ በዙሪያ አሉ፣ በአካባቢ አሉ። እነሱ ነገር አትመልከት። ተመልክተህ መሄድ ያለብህ ኢየሱስን ነው። አሜን ነው ወይ? አቤት ስንት ሰው ከትራክ ወጣ። አቤት ስንት ሰው ከትራክ ወጣ። ባረጀም ባፈጀም አይደለም፣ በልጅነትም አይደለም። በለው ጎን ባለ ኢየሱስን ባየ በለው፣ ኢየሱስን በተከተለ፣ ለኢየሱስ ክርስቶስ በኖረ ነው በለው። አሜን ነው። አስቸጋሪ ነገር ይሆንልሃል፣ ግን ካየኸኝ ትኩር ብለህ ካየኸኝ ይሆንልሃል። በጣም የሚገርም ነው። ሰረገሎቹ ያሉ ሲመጡ አይኑን አልነቀለም፣ ለደቂቃ አልነቀለም። አሜን ነው። ሌላ ነገር ላይ ከሚያፈጥ ምን አለ ኢየሱስ ላይ ሰው ቢያፈጥ? ስንት ነገር ላይ መንገድ አታፍጥ በለው። ተናግሬያለሁ። አታፍጥ በለው። ኢየሱስ ላይ አፍጥ በለው።
አይደለም።
Attention በሙሉ እኔ ላይ ይሁን። ውሎ፣ አስተሳሰብህ፣ connection ከኔ ጋር ይሁን። አሜን ነው ወይ? Connection ከኢየሱስ ጋር ይሁን በለው እስኪ። ሰፈር አንተን ነው የሚጠብቀው። መንደር አንተን ነው የሚጠብቀው። በሽተኞች አንተን ነው የሚጠብቁት። የታሰሩት አንተን ነው የሚጠብቁት። ያበዱት አንተን ነው የሚጠብቁት። አንተ ተቀብተህ ትወጣለህ በኢየሱስ። አንተ በኃይል ተነክተህ ትወጣለህ። እባክህ ኧረ ጥቂት ሰው ነው አሜን የሚለው፣ አሜን በል። ምድሪቱ ሰዎች አልበቃትም ገና። ምድሪቱ የሚፈሩ ሰዎች አልበቃትም ገና። አጋንንት የሚያስወጡ አልበቃትም ገና። ዋናው አልተነካም ገና። ዋናውን በአንተ ይደመስሰዋል። ኧረ ዋናውን በአንተ ይደመስሰዋል።